ሰላም ውድ ቤተሰብ፣ እንዴት ናችሁ? ዛሬ የምናየው የ2025 የዲቪ ሎተሪ እንዴት እንደምንሞላ በዝርዝር እናያለን። ከዚህ በፊት የሚያስፈልጉን material እና የፎቶ type ኦችን ቪዲዮ ሰርቻለሁ። እሱን ተመልሳችሁ check አድርጉት። ፎቶአችሁን እና ስማችሁን እንደዚሁም የልደት ቀናችሁን በትክክል ካዘጋጃችሁ በኋላ ወደ ፎርሙ ለመሙላት ምን ማድረግ እንዳለብን በቀጥታ እናያለን ማለት ነው። ስለዚህ ማንኛውም browser ላይ ወይ ጉግል ወይ Chrome ላይ እንዳለ ትገባላችሁ። እሱን ከገባችሁ በኋላ DV lottery 2025 ብላችሁ አንዴ እዚህ ጋር search ታደርጋላችሁ። እሱን search ስታደርጉ ወደ ታች ምን ይመጣላችኋል? እዚህ ጋር እንደምታዩት electronic diversity visa የሚል አለ። እሱን አንዴ click ታደርጉታላችሁ ማለት ነው። ይሄ ማለት ነው። ይህ እንደምታዩት እዚህ ጋር አንዴ click እናደርጋለን። ይህን አንዴ click ስናደርግ ቀጥታ ወዴት ይወስደናል? ወደ ፎርሙ ቀጥታ ይወስደናል ማለት ነው። እዚህ click ስናደርግ ወደ እንደዚህ አይነት form ይመልሰናል። ይህን form already ከዚህ በፊት በሰራሁት ቪዲዮ ምን ምን ያስፈልገናል፣ instruction ኑ ምንድን ናቸው እና የፎቶ ምን አይነት ፎቶ ማዘጋጀት አለብን፣ ground ኡ፣ background ኡ፣ photo type ኡ፣ የመነጽር መጠቀም እንደማይቻል፣ shadow መኖር እንደሌለበት እነዚህን ለማሳየት ሞክሬያለሁ። እሱን ተመልሳችሁ check አድርጉት። አሁን ድጋሚ ወደዛ አንገባም። እሱን check እንድታደርጉ ነው። ከዛ ባሻገር የፎቶ sample ኦችን ለማሳየት ሞክሬያለሁ። እሱን ደግማችሁ check አድርጉት። ፎቶ ላይ በጣም focus መደረግ ያለበት በጣም አሪፍ ነገር ነው ብዬ ነው ያሰብኩት። እዚህ ፎቶ ከገባችሁ በኋላ እዚህ ጋር አንዲት በጣም basic ነገር አለች፣ photo tool የምትባል። እዚህ ጋር photo tool ገብታችሁ የፎቶችሁን ground ኡን እና ሙሉ የ picture ኣችሁን ካስተካከላችሁ በኋላ ወደ DV format ለመቀየር ይችን ብትጠቀሙ እኔ እመክራለሁ። Photo tool ን አንዴ click አድርጋችሁ ቀጥታ ወደ ጋላሪ ያስገባችኋል። ፎቶአችሁን ጭናችሁ ወደ DV በሚፈልገው መልክ መጠኑን ማለት ነው፣ መጠኑን በሚፈልገው መልክ arrange አድርጎ download አድርጋችሁ መጠቀም ትችላላችሁ ማለት ነው። ወደዛ እንድትገቡ ነው የምጋብዘው። ይሄ በጣም basic ነገር ነው፣ እዚህ ላይ እንድትጠቀሙበት ነው። ሌላው ቀጥታ ወደ ፎርሙ ስንሄድ ኤሌክትሮኒክ ወደ ፎቶ arrange ካደረጋችሁ በኋላ እታች ዝቅ ስትሉ begin entry የምትላለች። እሱን አንዴ click ስታደርጉት ወደዚህኛው format ይቀይርልናል ማለት ነው። ይሄ ዝርዝር የኛ format ምን ይመስላል የሚለውን እያንዳንዱ የምናይበት ነው። የመጀመሪያው እንደምታዩት ረዘም ስለሚል እንግዲህ ያው ተረጋግታችሁ እንድትሞሉ ነው፣ በራሳችሁ check እንድታደርጉት ነው። የመጀመሪያው ጥያቄ ምንድን ነው የሚለው part one information የእናንተን ሙሉ information ነው የሚጠይቀው። እዚህ ጋር ስም ይጠይቃል። Already የእናንተን ስም ይጠይቃል። ይህን ስማችሁን እንድትሞሉ የመጀመሪያው የእናንተን ሙሉ ስም፣ እዚህ ጋር last family name ማለት የአያታችሁ ማለት ነው። የአያታችሁን ስም እዚህ ጋር ታስገባላችሁ። Already እኔ እንደ sample ስለሆነ የምወስደው sample ኡን already ቀለል አድርገን ነው የምናየው። አበበ፣ የእናንተ ሙሉ ስም አስገቡ። ከዛ አያቱ ነው፣ ይሄ የመጀመሪያው የአያቱ ስም ማለት ነው። የእናንተ የመጀመሪያው ስም፣ የእናንተ ስም እዚህ ጋር ፍቃዴ፣ ፍቃዴ፣ spelling ኡን እንዳትሳሳቱ በትክክል አስቀምጡ። ይሄ spelling እና ፓስፖርታችሁ ላይ ያለው spelling አንድ አይነት መሆን መቻል አለበት። የአያታችሁም የእናንተም የአባታችሁም ማለት ነው። ከዛ ቀጥሎ ያለው የአባታችሁ ስም ነው የሚያስፈልገው። እዙም ታደሰ በትክክል ታስገባላችሁ ማለት ነው። በዚህ መንገድ የእናንተን ስም፣ የአያታችሁን ስም፣ የእናንተን ስም እና የአባታችሁን ስም በትክክል ታስገባላችሁ ማለት ነው። Spelling ኣችሁ ላይ በጥንቃቄ እንድታስገቡ እመክራለሁ። ሁለተኛ የጾታችሁን ሴት ከሆናችሁ ሴት፣ ወንድ ከሆናችሁ ወንድ አንዱ ላይ click ማድረግ ነው። Already እኔ እየሞላሁኝ ያሉት የወንድ ስለሆነ ወንድ ላይ click አደርጋለሁ ማለት ነው። ከዛ ቀጥሎ የ birth date format ነው። እዚህ ጋር አብዛኛው የኛ birth date በኢትዮጵያ ነው እና እናንተ ኦንላይን ላይ መቀየር ትችላላችሁ። የኢትዮጵያ calendar converter ብላችሁ እዚህ ጋር search ታደርጉና date converter ወደታች ዝቅ ስትሉ የ calendar converter፣ ኢትዮጵያ calendar converter የምትላለች፣ እሷን አንዴ click ስታደርጉት ወደዚህ ይቀየርላችኋል ማለት ነው። ወደዚህ ይቀየራል። እዚህ እናንተ የተወለዳችሁበትን እዚህ ጋር መጀመሪያው ታስገባላችሁ። ወራቶች አሉ፣ እዚህ ወራቶችን ታስገባላችሁ። ከዛ ቀጥሎ የተወለዳችሁበትን ቀን ታስገባላችሁ።
እዚህ ጋር ትመርጣችሁ ታስገባላችሁ። እስከ 30 አለ። ከዛ የተወለዳችሁበትን ዓመተ ምህረት እዚህ ጋር ታስገባላችሁ። ቀጥታ convert ትሉታላችሁ ማለት ነው። እኔ ያዘጋጀሁት convert በሚለው መንገድ በዚህ የካቲት 6፣ የካቲት 13 1990 የተወለደ ሰው February 20 1998 ይሆናል ማለት ነው። February 20 1998 ይሆናል ማለት ነው። ስለዚህ ቀድማችሁ ይህን ቀናችሁን ቀድማችሁ ማዘጋጀት ይጠይቃል ማለት ነው። ወደ birth date ለመሙላት ከመሄዳችሁ በፊት ማለት ነው። እሺ፣ ከዚህ በኋላ እዚህ የመጀመሪያው እኛ February 20 1998፣ ስለዚህ month ይላል። February ማለት ሁለተኛው ወር ነው የሚሆነው። እዚህ ጋር month ከሚለው ላይ አንዴ click ታደርጉና 02 እንላለን ማለት ነው። ሁለተኛ ወር። Day ማለት February፣ እዚህ ጋር ተመልሳችሁ check ማድረግ እንዳትሳሳቱ፣ ቀኑን birthday certificate ኣችሁ ጋር check አድርጉት። February 20፣ February 20 day ቀን ነው። እዚህ ጋር ይህንን ቀን ታስገባላችሁ ማለት ነው። እዚህ ጋር 20 1998፣ እዚህኛው ጋር 1998፣ 1990 የተወለደ ሰው 1998፣ በዚህ መንገድ ይሞላል ማለት ነው። ይህንን ቀኑን ከሞላችሁ በኋላ ቀጥታ ወደታች ዝቅ ስታደርጉት birth የት እንደተወለዳችሁ ከተማውን ታስቀምጣላችሁ። Already እዚህ የተወለዳችሁበትን ከተማ መሙላት ግዴታ ነው ማለት ነው። እዚህ ጋር unknown የሚለው እሱ ብዙም acceptable አይደለም። የተወለዳችሁበትን ቦታ ትሞላላችሁ። አዲስ አበባ፣ አዲስ አበባ እዚህ ጋር እሱን ሞላሁኝ። እሱን ከሞላችሁ በኋላ ቀጥላ country where you were born፣ የት ሀገር እንደተወለዳችሁ ያስቀምጣል። እዚህ ጋር city ውን ነው። እዚህ ጋር ደግሞ country ማለት እዚህ ጋር select ማድረግ ነው። የተወለዳችሁበትን ሀገር የትኛው ሀገር እንደሆነ እዚህ ጋር select ታደርጋላችሁ ማለት ነው። እዚህ ጋር ትገባላችሁ። የተዘረዘሩ country ዎች አሉ። እዛ ውስጥ እኛ ኢትዮጵያ የምትለውን እንሞላለን ማለት ነው። Already ኢትዮጵያ የምትለውን እንሞላለን። ኢትዮጵያ እንደ click ታደርጋላችሁ። Okay፣ አሁን ስድስተኛው ላይ ደርሰናል። ይሄኛው country of eligibility for DV program፣ አሁን እየሞላችሁበት ያለበትን ሀገር ነው። Already ለ DV program የምትሞሉበት ሀገር eligible መሆን አለበት። ምናልባት ኢትዮጵያ ውስጥ ተወልዳችሁ ሌላ ቦታ ልትኖሩ ትችላላችሁ እና ያ country eligible ነው ወይ ያላችሁበት ሀገር ነው የሚለው። መረጃ የሚላከው በዛ ስለሆነ የምትሞሉበት ሀገር ኢትዮጵያ ስለሆነ ኢትዮጵያ ብዬ እኔ እሞላለሁ ማለት ነው። ካልሆነ ደግሞ no ትሉና eligible ያላችሁበትን ሀገር no ካላችሁት፣ already ተመልከቱ፣ no ካላችሁት እዚህ ጋር ከታች ያለውን ሀገር ያስመርጣችኋል ማለት ነው። ገብታችሁ ሀገር መምረጥ ትችላላችሁ። ያለነው ግን already አዲስ አበባ ስለሆነ ኢትዮጵያ ብዬ ከላይ ስለሞላሁኝ ይሄኛው select ማድረግ አልችልም። እንዳለ ቀጥታ እናልፋለን። Yes ብላችሁ ታልፋላችሁ ማለት ነው። እዚህ ጋር ስድስተኛው yes ብላችሁ ታልፋላችሁ። ከዛ ቀጥሎ ፎቶ ነው። ፎቶ ከዚህ በፊት ለማየት እንደሞከርነው የፎቶ type ምን መምሰል አለበት፣ ከ background ኡ ጀምሮ ከፎቶ አቀማመጥ እስከ ፎቶ size ኡ እሱን እሱን ተመልሳችሁ check አድርጉት። ልክ photo tools ገብታችሁ check እናንተ የምትመርጡበት ነው። Already እሱን ቀድማችሁ arrange ማድረግ ያስፈልጋል። ስለዚህ ፎቶችን እዚህ ጋር ያዘጋጀነውን ፎቶ እዚህ ጋር መጥተን check እናደርጋለን ማለት ነው። Click ታደርጉታላችሁ። Already የት ይወስደናል? ፎቶ ወዳለበት እኔ ያስቀመጥኩት pictures የሚላይ ነው። Pictures sample እኔ ያስቀመጥኩት ነው። እናንተ የራሳችሁን ፎቶ arrange አድርጋችሁ እንድታስቀምጡ already ይሄንን አንዴ click አድርገዋለሁ። Click ካደረጋችሁ በኋላ open ማለት ነው። Open ስትሉት ፎቶ ቀጥታ ሄድና upload ይሆናል ማለት ነው። Upload ይሆናል ማለት ነው። የእናንተ ፎቶ መሆን አለመሆኑም ቀጥታ እዛው picture ኡ ያሳየናል። ይህን ታስቀምጣላችሁ። ከዛ ቀጥሎ ስምንተኛ ላይ ደርሰናል። ስምንተኛ ላይ የእናንተ DV ቢደርሳችሁ እናንተ የሚመጣበት አድራሻ ነው። ሙሉ መረጃ እዚህ መሙላት ያስፈልጋል። እንደምታዩት እዚህ የመጀመሪያው in care of optional ናቸው። In care of optional ናቸው። እሱ ማለፍ ትችላላችሁ። አስፈላጊ ከሆነ መሙላት ይቻላል፣ ግን አስፈላጊ ስላልሆነ እለፉት። ሁለተኛ address line one የሚል አለ። Address line ኢትዮጵያ አዲስ አበባ፣ የመጀመሪያው ኢትዮጵያ አዲስ አበባ ብላችሁ መጻፍ ነው። ኢትዮጵያ comma አዲስ አበባ። Address line two ም optional፣ ሁለተኛ address line ካላችሁ መጨመር ይቻላል፣ ወይም የራሱን መድገምም ይቻላል። ምንም ችግር የለውም። ቀጥሎ city ነው፣ ከተማው አዲስ አበባ ስላለ አዲስ አበባ እሞላለሁ።
ከዛ district or country፣ ይሄኛውም ከላይ address ላይ ማን የሞላችሁትን ቀጥታ እዚህ ጋር ወስዳችሁ መሙላት ነው። ኢትዮጵያ አዲስ አበባ። የአዲስ zip code ካላችሁ የ zip code የአዲስ አበባ 1000 ነው። Zip code የሌለው country ያለ 00 400 ማድረግ ትችላላችሁ። ወይም no zip code ብላችሁ የሚለው ላይ አንዴ click ማድረግ ትችላላችሁ። ምናልባት አሁን zip code የሌለው country ከሆነ፣ ጉግል ላይ የማታገኙት ከሆነ እዚህ ጋር no ብላችሁ ማለት ትችላላችሁ። እንደዚህ black ያደርገዋል ማለት ነው። እኔ ግን የሞላሁት ስላለው እዚህ ጋር ላይኛው ጋር አንዴ click ታደርጉና 1000 ብላችሁ ትሞላላችሁ ማለት ነው። ይህ ማለት የአዲስ አበባ ይሆናል ማለት ነው። ከዛ ቀጥሎ country፣ የ address country የሚደርሳችሁ እዚህ mail ኡ ያለበት ወይም ይሄ ቢደርሳችሁ ያለበትን አገር ነው የምትሞሉት። Already ኢትዮጵያ ነው ያለሁት፣ ኢትዮጵያ ላይ ብላችሁ ትሞላላችሁ ማለት ነው። ሌላ ቦታ ካላችሁም ያው ከላይ ጀምሮ ሙሉ አድራሻውን DV ቢደርሳችሁ አድራሻው የሚደርስበትን ቦታ ሙሉ ትሞላላችሁ ማለት ነው። ከዛ ቀጥሎ country where you live፣ አሁን የምትሞሉበት የምትኖሩበት ሀገር እዚህ ጋር click አድርጋችሁ ዝርዝሮች አሉ። Click አድርጎ መሙላት ነው። Click ታደርጉና የሀገራት ዝርዝሮች አሉ። Already እዚህ ውስጥ ያለውን እኔ ኢትዮጵያ ነኝ፣ ኢትዮጵያ ብዬ እሞላለሁ ማለት ነው። ከዛ ቀጥሎ phone number ነው። Phone number optional ናቸው። አለመሙላትም ትችላላችሁ። ምን ችግር የለውም። ብትሞሉትም ችግር የለውም፣ ባትሞሉትም ችግር የለውም ማለት ነው። ይሄ optional ስለሆነ። ከዛ ቀጥሎ email address ነው። Email address እዚህ ጋር create ታደርጋላችሁ። እናንተ አሁን functional የሆነው የምትጠቀሙበት፣ ምክንያቱም አብዛኛው ይሄ በጣም focus ማድረግ አለበት፣ ትኩረት ያስፈልገዋል። አብዛኛው እነዚህ already ሲደርሳችሁም አስፈላጊ የሆነ message ኦችም የምትለዋወጡት በኢሜይል ስለሆነ እዚህ እናንተ አሁን የምትጠቀሙበትን ኢሜይል ትሞላላችሁ። ከዛ ቀጥሎ confirm ታደርጋላችሁ ያን ኢሜይል። ለዛ ነው confirmation የሚያስፈልገው እና ሁልጊዜ በየጊዜው የምታዩት እና በየጊዜው check የምታደርጉት መሆን መቻል አለበት። ይሄ ኢሜይል በትክክል እናንተ አሁን የምትጠቀሙበት ወይም active የሆነ የ email address ማሙላት ያስፈልጋል ማለት ነው። ከዛ ቀጥሎ የትምህርት ደረጃ ነው። 12ኛ ደርሰናል። የትምህርት ደረጃችሁ አሁን ያላችሁበትን ደረጃ መሙላት ነው። Primary፣ high school፣ ዩኒቨርሲቲ ምናምን ያለው ልክ በእናንተ ያላችሁበት የትምህርት ደረጃ መሙላት ነው። University degree holder ስለሆነ university degree holder ብዬ click ታደርጉታላችሁ። Master ከሆነ master ላይ የሚለው ላይ click ማድረግ ነው። Vocational ኮርሶች level ኦች ከሆነ level ላይ click ማድረግ ነው። High school ላይ ከሆነ የ high school ላይ click ማድረግ advantage አለው። አሁን ግን አዲሱ የመጣው የ2025 የ2025ቱ already experience መኖር አለበት ላይ instruction ላይ አይታችሁት ከሆነ experience at least የ2 ዓመት experience መኖር አለበት ይላል። ስለዚህ ባላችሁበት ስራ እነዚህ ያንን መረጃ ማዘጋጀት ያስፈልጋል ማለት ነው። ከዛ ቀጥሎ የ marital status፣ የጋብቻ ሁኔታ የሚጠይቅ ነው ያለው። ይሄ የጋብቻ ሁኔታ ሁለት አዲስ ነገሮች ተጨምረዋል እዚህ ውስጥ እንደምታዩት። የመጀመሪያው ያላገባ ከሆነ unmarried የሚለው አንዴ click ታደርጋላችሁ። ሁለተኛ ሁለቶቹ አዲስ የሆኑት እነዚህ ናቸው። Married ሆኖ US citizen ያለው ሰው ካለ፣ ሚስቱ አሜሪካ ኖራ ባልየው ሌላ ቦታ ወይም ባልየው አሜሪካ ሆኖ ሚስቱ ሌላ ቦታ ካለች እና citizenship ያለው ካለ እዚህ ጋር ይሞላል ማለት ነው። የሌለው ካለ ቀጥሎ ካለው ላይ እዚህ ጋር ይሞላል ማለት ነው እንደምታዩት። ከዛ divorced ከሆነ ይሄ ልክ እናንተ እንዳላችሁ መረጃ legally በህጋዊ መንገድ ጋብቻ separated፣ በህጋዊ መንገድ ጋብቻው የፈረሰ ካለ ልክ በምታቀርቡት መረጃ ልክ ትሞላላችሁ ማለት ነው። ስለዚህ unmarried እየሞላሉ፣ married ከሆነ married ሆኖ በእነዚህ በምትጠየቁበት እናንተ ባላችሁ መረጃ መሰረት arrange አድርጋችሁ ትሞላላችሁ ማለት። Divorced የጋብቻ ውል የፈረሰ ከሆነ፣ በህጋዊ በፍርድ ቤት የፈረሰ ከሆነ እነዚህ መረጃዎችን ባላችሁ መሰረት ልክ በትክክል መረጃችሁን ትሞላላችሁ ማለት ነው። ከዛ ቀጥሎ 14ኛ፣ okay፣ 14ኛው የልጅ ሁኔታ ነው። ልጅ ያላችሁ ካለ የልጃችሁን ቁጥር እዚህ ጋር ትሞላላችሁ ማለት ነው። Already ከላይ unmarried ስላልኩት እኔ 0 ብዬ እሞላለሁ። እናንተ ሁለትም አንድም ያለው ሰው ካለ በቀጥታ የዚህ ጋር number ኡን ይሞላል ማለት ነው። Okay፣ ከዚህ ቀጥሎ ምንድነው የምናደርገው? እዚህ ጋር continue እንላለን ማለት ነው። Already መረጃችን ሙሉ ሞልተናል። ከዚህ revise አድርጎ ያሳየናል። እሱን እናያለን ማለት ነው። Continue እንላለን። Continue ካልን በኋላ የሚመጣውን ሙሉ የእናንተ መረጃ መሆኑን ደግማችሁ check ታደርጋላችሁ። ምናልባት የመረጃ ስህተት ካለም ወደኋላ ተመልሳችሁ edit ማድረግ እንደምትችሉም እዚሁ ጋር ያሳያል። እሱን እናያለን ማለት ነው። እሺ ቤተሰብ፣ ከዛ ቀጥሎ እንደዚህ አይነት ገጽ ይመጣል። ይሄ ማለት የመጀመሪያው page ከሞላን በኋላ ሙሉ revise አድርገን እንድናየው በዚህ መልኩ ያመጣልናል። ይሄንን በቀጥታ እያንዳንዳችን የሞላነውን ከጥያቄ 1 እስከ ጥያቄ 14 ድረስ የሞላነውን በዚህ መልኩ revise አድርጎ አምጥቶልናል። ይህን check ማድረግ ነው። የኛ spelling ኡን ምኑን፣ የትውልድ ቀናችንን፣ ሀገራችንን ይህንን በትክክል እስከ ሙሉ አድራሻችን ድረስ መሞላቱን check ማድረግ ያስፈልጋል ማለት ነው። ምናልባት ይሄ ችግር አለ ብላችሁ የሚታሰብ ከሆነ፣ አለ ተብሎ የሚታሰብ ከሆነ አንድ እድል አለ ወደኋላ ተመልሶ የሚሞላበት ማለት ነው። እዚህ ጋር እንደምታዩት "Go back to part one" የሚል አለ። ምናልባት የ spelling ችግር ወይም የቦታ ችግር ካለ ወደ part one ተመልሶ ማስተካከል ይቻላል ማለት ነው። ማስተካከል ይቻላል። ከዚህ በኋላ የመጨረሻው ምንድን ነው? Submit ነው የምንለው። Exactly ስሙ ትክክል መሆን check አድርገናል። Birth date ኣችን፣ የትውልድ ቀናችን፣ የትውልድ ቦታውን ትክክል መሆን check አድርገናል። ከዚህ በኋላ submit ነው የምንለው ማለት ነው። Submit ካልን በኋላ የሚመጣልን አይተን እንደ መረጃ እንይዛለን ማለት ነው። እንደምታዩት submit ብለነዋል። Already ኔትወርክ ትንሽ ዘገየት ስለሚል ነው። Submit ካልን በኋላ የእኛ ቀኑ መውጣት ሲጀምር ለእኛ የሚሆን ID እና ወይም confirmation number ይሰጠናል። እሱን number ይዘን ሄደን check ማድረግ ነው ማለት ነው ሲወጣ። እሱን እንዴት እንደሆነ እናያለን። እሺ ቤተሰብ፣ እንደምታዩት success ብሎናል። በዚህ መንገድ success መባል መቻል አለበት። እንደምታዩት አሁን በቀጥታ ሙሉ ስሙንና የትውልድ ቦታውን፣ ቀኑን፣ confirmation number እና digital signature ልኮልናል። ይሄ ነው የመጨረሻው result፣ ይሄ ይሆናል ማለት ነው። ከዚህ በኋላ ይሄንን screenshot አድርጎ መያዝ ወይም print አድርጎ መያዝ በጣም አስፈላጊ ነው። ካለበለዚያ መድረስ አለመድረሱን check አናደርግም ማለት ነው። ይሄ በጣም አስፈላጊው ነገር እዚህ ጋር confirmation number የምትለው ለማረጋገጥ፣ መጨረሻ ላይ ሲወጣ ለማረጋገጥ ይሄ አስፈላጊ ስለሆነ ይህን መያዝ ያስፈልጋል። Confirmation number ኡን መያዝ፣ የትውልድ ዓመተ ምሕረቱን መያዝ እና እንደዚሁ ስማችን screenshot አድርገን መያዝ or print አድርገን መያዝ ያስፈልጋል ማለት ነው። ይሄ የመጨረሻው result ይሆናል ማለት ነው። ይህን ይመስላል እንግዲህ። ይሄን እየተከተላችሁ እንድትሞሉ፣ አይታወቅም፣ የእድል ጉዳይ ስለሆነ አይታወቅም። እሱን check አድርጎ የመጨረሻው ግን ይሄን print አድርጎ መያዝ ወይም screenshot አድርጎ በተለያየ ጓደኞቻችሁ ልካችሁ save አድርገው እንዲቀመጥ ማድረግ ያስፈልጋል። አንዱ ቢጠፋ ከአንዱ ከአንዱ እንዲገኝ ማለት ነው እና ይሄ የመጨረሻው result ይሆናል። ለሁላችሁ መልካም እድል እመኛለሁ። ይሄንን ለሁሉም ጓደኞቻችን እንዲጠቀሙበት like፣ subscribe እና share እያደረጋችሁ ሂዱ። ሁሉም እያዩ ሞልተው መጠቀም መቻል አለበት ማለት ደግሞ የእድል ጉዳይ ስለሆነ ሁላችንም እንዲጠቀሙት ይደረግ። መልካም እድል፣ መልካም ጊዜ እመኛለሁ። ሰላም ነው።